1439ኛው ዓመተ ሂጅራ የኢድ አልፈጥር በዓል በመቀለ ከተማ የሰማዕታት ሐውልት ጎዳና ላይ ተከብረዋል። ለአንድ ወር የተጾመው ታላቁ የረመዳን ወር ህዝበ ሙስሊሙ መልካም ተግባራትን እያከናወነ ማሳለፉን ተገልጿል። የረመዳን ወር ሙስሊሙ ማህበረሰብ መሰረት ከሌለው ወሬና እምነቱ ከማያዛቸው ተግባራት በመራቅ ታማኝነትና ትዕግስተኝነት የሚላበስበትና በስነ ምግባር የሚታነጽበት ነው ተብሏል።
ወርሒ ረመዳን ንዓና ሙስሊም ማሕበረሰብ ፍሉይ ክብርን ምሕረትን ሕዝነትን።
የረመዳን ወቅት ለእኛ የሙስሊሙ ማህበረሰብ የርኅራኄና የምህረት ወር ነው። በመሆኑም ከቅጣት ነጻ የምንወጣበት ቀን ነው። ከጾምነት ባለፈም እያንዳንዱ ሙስሊም በመንፈሳዊ ተግባራት ሕይወቱን የሚመራበት ወር ስለሆነ አዎንታዊ ባህሪ የሚያሳይበት መንገድ ነው።
ሙስሊሙ ማህበረሰብ ያሉትን ኢኮኖሚያዊና ማህበራዊ ችግሮች የሚፈቱት በሀገሪቱ ሰላም ሲኖር በመሆኑ የተረጋጋ ሰላም እንዲኖር ሁሉም የድርሻውን ሊወጣ ይገባል ተብሏል።
እዚ ኣብ ሓደ ሰሚሩ ዘሎ ሰላሙን ልምዓቱን እናጠዓዓመ ዝርከብ ዘሎ ሙስሊም ሕብረተሰብና።
አንድ ላይ ሆኖ ሰላሙና ልማቱን እያጣጣመ የሚገኘው ሙስሊሙ ማህበረሰብ በሰላሙ ቅናት ያደረባቸው አንዳንድ አካላት በቀላሉ መፈታት የሚችሉ ትንንሽ ችግሮችን ምክንያት በማድረግ ሙስሊሙን ለመከፋፈልና መጥፎ ተግባራቸው እንዳይገለጽባቸው ላይታች እያሉ ነው እና ሙስሊሙ ማህበረሰብ ሊከላከላቸውና ሊታገላቸው ይገባል።
የመቀለ ከተማ ምክትል ከንቲባ አቶ ብርሃነ ገብረየሱስ በበኩላቸው እስልምና የሰላምና መቻቻል ሃይማኖት በመሆኑ ሰላምና ዲሞክራሲ የነገሰባት ሀገር ለመገንባት ሁሉም ሊረባረብ እንደሚገባ ጠቅሰዋል። የበዓሉ ተሳታፊዎች በበኩላቸው የረመዳን ወር መልካም ተግባራትን በማከናወን እንዳሳለፉትና ይህን ተግባር አጠናክረው እንደሚቀጥሉበት ገልጸዋል።
በዓሉ በጣም ማሻአላህ ደስ ይላል፣ ተመችቶናል። የተቸገሩትን በመርዳት እኛም ማሻአላህ ለወደፊትም ደግሞ ደስ የሚል።
በቃ እስካሁን ድረስ ያው የተቸገሩትም እየተረዱ ነው የታለፈውም። ለወደፊትም በዚህ ሁኔታ እንዲቀጥል በጣም እመኛለሁ። ደስ ይለኛል። እኔም ባለኝ አቅም ብረዳ ደስ ይለኛል።
በረመዳን ጊዜ ሙስሊም ህብረተሰቡ ለችግረኛና ለቤተሰቡ እንዲረዳ ጌታችን ያዛልና በዛ መሰረት በጣም ጥሩ የሆነ አካሄድ ነው የተፈጸመና ደስ ይላል።
በዓሉ ደስ ይል ነበረ። ወሩን የሚያሳለፍ ነው ያው መጾም ማለት ደካማ ሰዎችን እየረዳን፣ እንደገና ደግሞ ወንጀላችንን አላህ እንዲምረን ዱዓ እያደረግንና በጾምና በጸሎት ነው ያሳለፍነው።
ኢቲቪ ዜና ሙልጌታ ተስፋዬ መቀሌም።